በድጋሚ አመሰግናለሁ ቤዛዊትና ሚሊዮን። ውድ ተመልካቾቻችን፣ ቀደም ሲል ዋና ዋና ስፖርታዊ ጉዳዮችን ወደ እናንተ አድርሼ ነበር። አሁን ደግሞ በዝርዝር የምንመለከታቸውን ጉዳዮች ወደ እናንተ የምናደርስ ይሆናል። በቅድሚያ የሀገር ውስጥ መረጃ፣ የከፍተኛ ሊጉ መሪ ሸገር ከተማ አሁንም በአሸናፊነት ግስጋሴው ቀጥሏል። የመላክ ወልደሰንበት ዘገባ እንደሚከተለው ይቀርባል።
የኢትዮጵያ ከፍተኛ ሊግ የአምስተኛ ሳምንት ጨዋታዎች ዛሬ በአዲስ አበባና ሐዋሳ ከተማዎች ሲጀመሩ የምድብ ሀ መሪው ሸገር ከተማ አሁንም በአሸናፊነት ግስጋሴው ቀጥሏል። የአምስተኛ ሳምንት ጨዋታዎች ዛሬ በሁለቱ ከተሞች ቀን 7 ሰዓት ላይ በተደረጉ ሁለት ጨዋታዎች ጅማሯቸውን አድርገዋል። ሀላባ ከተማና ሸገር ከተማ ደግሞ የጨዋታዎቹ አሸናፊ መሆን የቻሉበትን ድል አስመዝግበዋል። በአዲስ አበባ አበበ ቢቂላ ስታዲየም ተከታዩ ሶሎዳ አድዋን ያገኘው ሸገር ከተማ 1-0 በሆነ ውጤት ማሸነፍ ችሏል። ሁለቱ ቡድኖችም ዛሬ ያደረጉትን ጨዋታ በምድብ ፉክክሩ ላይ ትርጉም የሚያመጣም ነበር። ምክንያቱም ቡድኖቹ በደረጃ ሰንጠረዡ አንደኛና ሁለተኛ ላይ ይገኛሉ። ስለዚህም በዚህ ጨዋታ የሚመዘገበው ውጤት በደረጃውም ሆነ በነጥቡ ላይ ልዩነት ያስከትላል ነውና ነው። በመሆኑም ዛሬ ሁለቱም ወደ ሜዳ የገቡት ጨዋታውን አሸንፎ በመውጣት ልዩነቱን ለማጥበብና ፉክክሩን ይበልጥ ለማጠናከር አሊያም ልዩነቱን ለማስፋት ነበር። ጥቂት የማይባሉ የሁለቱ ቡድን ደጋፊዎችም በስፍራው በመገኘት ቡድኖቻቸውን ውጤት ማማር የድርሻቸውን ሲያደርጉም ታይተዋል። በጨዋታውም ሁለቱ ቡድኖች ጎሎችን ረዣዥም ኳሶችን በመጠቀም ማስቆጠርን ግብ አድርገው ሲንቀሳቀሱ ውለዋል። ያሰበውና የፈለገውን አሳክቶ መውጣት የቻለው ግን መሪው ሸገር ከተማ ነው። ሸገር ከተማ ጨዋታውን በተጀመረ በአምስተኛው ደቂቃ ላይ በኪምላም አማካኝነት ባስቆጠረው ብቸኛ ጎል ውጤቱን አስጠብቆ በመውጣት ድል ማድረግ ችሏል። ሸገር ከተማ ዛሬ ባስመዘገበው አራተኛ የውድድር ዘመን ድልም ነጥቡን ወደ 13 ከፍ አድርጎታል። ልዩነቱን ከተከታዩ ሶሎዳ አድዋ በማስፋትም መሪነቱን ይበልጥ አጠናክሮ ለመቀጠል በቅቷል። ሸገር ከተማ አምናም በዚህ ወቅት ከመሪዎቹ ተርታ መሰለፍ ችሎ ነበር። ይሁን እንጂ ጥሎ መሄድ ግን አልቻለም። ዘንድሮ ግን ከአምናው አቋሙ በብዙ መልኩ ተሽሎ እንደቀረበ በብዙዎች ዘንድ እየተመሰከረለት ይገኛል። ሸገር ከተማ በሚገኝበት በዚህ ምድብ እስካሁን እንደ እሱ ወጥነት እየተጓዘ ያለ ክለብ የለም። የክለቡ ምኞትና ፍላጎትም ዘንድሮ ወደ ፕሪሚየር ሊጉ ማለፍ እንደሆነም ተገልጿል። የክለቡ ኃላፊዎችም ለቡድኑ ሁለንተናዊ ድጋፍ እያደረጉ እንደሆነም ያገኘነው መረጃ ያመላክታል። ዛሬ ቀን 7 ሰዓት ላይ በሐዋሳ አርቲፊሻል ሜዳ በተካሄደ ጨዋታ ሀላባ ከተማ ስልጤ ወራቤን 2-1 አሸንፏል። በሀላባ ከተማ ጎሎቹን ጌታቸውና ኡስማን መሐመድ በ36 እና በ51ኛ ደቂቃ ላይ ሲያስቆጥሩ ብቸኛውን ጎል ለስልጤ ወራቤ 47ኛው ደቂቃ ላይ ጌታቸው ተፈራ አስቆጥሯል። ድሉን ተከትሎ ሀላባ ከተማ በምድቡ ከመሪዎቹ ወራት ተሰልፏል። የኢትዮጵያ ከፍተኛ ሊግ ቀጣይ ጨዋታዎችም ለቀጣይ ሁለት ተከታታይ ቀናት የሚቀጥሉም ይሆናል።
በወሳኙ ጨዋታ ሲዳማ ቡና ባህር ዳር ከተማን በማሸነፍ መሪ ሆነ። የመላክ ወልደሰንበት ዘገባ እንዲህ ይቀርባል።
የኢትዮጵያ ፕሪሚየር ሊግ የሴቶች እግር ኳስ የአምስተኛ ሳምንት መርሃ ግብር ዛሬ ቀጥሎ ሲውል ተጠባቂውን የሲዳማ ቡናና የባህር ዳር ከተማን ጨዋታ ሲዳማ ቡና በድል አድራጊነት ለመውጣት ችሏል። ሲዳማ ቡናና ባህር ዳር ከተማ በሊጉ የደረጃ ሰንጠረዥ ከመሪዎቹ ተርታ ተሰልፈው ይህንን ተጠባቂና ወሳኝ ጨዋታ አድርገዋል። እናም ዛሬ ረፋድ 4 ሰዓት ላይ በአበበ ቢቂላ ስታዲየም የተካሄደው ይህ የሁለቱ ቡድኖች ተጠባቂና ወሳኝ ጨዋታ በሲዳማ ቡና 2-1 አሸናፊነትም ተፈጽሟል። ብርቱ የመሸናነፍ ፉክክር የተደረገበት የሁለቱ ቡድኖች ጨዋታ ማራኪና ሳቢ እንደነበርም ጨዋታውን በስፍራው ተገኝተው የተከታተሉ አንድ ታዋቂ አሰልጣኝ ለብስራት ቲቪ ገልጸዋል። ሲዳማ ቡና የዛሬውን ተጠባቂ ጨዋታ ማሸነፉን ተከትሎ ነጥቡን ወደ 10 ከፍ ማድረግም ችሏል። በሊግ መሪነቱ ለመቀጠልም ተችሎታል። ይህ የሲዳማ ቡና ጉዞ ከእስከዛሬው የተለየ እንደሆነም እየተነገረ ይገኛል። አምና የኢትዮጵያ ንግድ ባንክ በሴትና በወንድ ቡድኖቹ በፕሪሚየር ሊጉ ደምቀው ታይተዋል። ዘንድሮ ደግሞ ሲዳማ ቡና በተመሳሳይ በሁለቱም ጾታ በፕሪሚየር ሊጉ መልካም ጅማሮን እያሳየ ይገኛል። እናም ዘንድሮ ዓመቱ የሲዳማ ቡና ሊሆን ይችል ይሆን? ወደፊት አብረን የምናይ ይሆናል።